እሺ ክቡራን የቻናሌ ቤተሰቦች፣ በመጀመሪያ SPTV ለመመልከት የዲሻችን አቅጣጫ ወደ ኢትዮሳት መሆን አለበት። ስለዚህ በ part 1 ዲሻችንን እናስተካክላለን። ስለዚህ እኔ finder ስላለኝ በ finder ኤ ላይ 11050 horizontal 4000 ብዬ እጽፋለሁ። እናንተም finder ከሌላችሁ በ receiver ኣችሁ ላይ ይህን frequency ጽፋችሁ አቅጣጫውን መፈለግ ነው። ምንም የሚያስቸግር ነገር የለም። ይሄ ከኢትዮሳት ጋር ያሉት frequency ዎች የተጨመረ ነው። ይሄ የ SPTV frequency። ስለዚህ በሱም መፈለግ ትችላላችሁ። ካልቻላችሁ በኢትዮሳት frequency፣ በሌሎቹም frequency ጽፋችሁ ማንቀሳቀስ ትችላላችሁ። ከዛ quality እስከሚመጣ ድረስ መፈለግ ነው። ምንም አያስቸግርም። በ60 ሳህንም በየትኛውም ሳህን ይሰራል። በመላው ኢትዮጵያ ሙሉ coverage ስላለው አያስቸግርም። ስለዚህ እያንቀሳቀሳችሁ መፈለግ ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚህ ጠቃሚ የሆኑ ቪዲዮዎችን እለቃለሁ። እንደምትመለከቱት ለእኔ አሁን quality መጥቶልኛል። ያው እንደምትመለከቱት 36 መጥቶልኛል። በአሁኑ ሰዓት ከ36 እና ከ40 ያን ያህል አይበልጥም በ finder ላይ። ስለዚህ finder ላይ 40 ከመጣ በቂ ነው። በ receiver ላይ ስገባ ስለሚጨምር 40 ከመጣ በ finder ኣችሁ ላይ ይሄ በቂ ነው። የኔ finder ሰዓት ስለሆነ 40 እና ከዛ በላይ ከመጣ በቂ ነው። ስለዚህ ከቻላችሁ መጨመር ትችላላችሁ። እኔ እዚህ ጋር አጠብቀዋለሁ፣ ከዛ እጨምራለሁ። አሁን የኔ ወደ 35 አካባቢ ነው። ይሄን ወደ 40 ደርሷለሁ። ታንቀሳቅሳላችሁ። ከዛ በኋላ እንደምትመለከቱት እኔ አስሬዋለሁ። ካሰርኩኝ በኋላ LNB ውን በማዞር ነው quality ውን የሚጨምረው። ስለዚህ ይህን ይመስላል። አሁን እንደምትመለከቱት quality ወደ 32 አካባቢ መጥቶልኛል። ስለዚህ ይህን ለመጨመር ምንም ዲሻችን ሳናንቀሳቅስ LNB ውን በማዞር ብቻ መጨመር እንችላለን። ስለዚህ አሁን LNB ውን ወደ ግራ ወደ ቀኝ እናዞራለን። እንደምትመለከቱት LNB ውን ወደ ታች ሳደርግ quality ው አሁን ይጨምራል ማለት ነው። እንደምትመለከቱት አሁን ወደ 37 ተጠግቷል። አንዴ ትንሽ ዝቅ ሳደርግ ወደ 40 ይገባል። ያው እንደምትመለከቱት 40 መጥቶልኛል። ይሄ በቂ ነው። በ receiver ላይ ሲገባ ከዚህ ይበልጣል ማለት ነው። አሁን ወደ ቤት እንሄዳለን። እሺ ቻናል ቤተሰቦች፣ በ part 2 ደግሞ ቤት ውስጥ እንዴት search እንደምናደርግ፣ እንዴት እንደምንመለከት ነው ማሳያችሁ። ከዚህ በፊት አሞስ ቻናል የምትጠቀሙ ከሆናችሁ ታውቃላችሁ። እንደምትመለከቱት እኔ አሞስ ቻናልም ስላለኝ ይሄ ኢትዮልሳት ላይ ያለው የኢትዮሳት free ቻናሎች ናቸው። ስለዚህ በኢትዮሳት free ቻናሎች ላይ እገባለሁ። ከዛ በኋላ SPTV 1 እና SPTV 2 ይላል። እንደምትመለከቱት እኔ በ password ቆልፌያቸዋለሁ። እንደምትመለከቱት አሁንም ጨዋታ እያሳየ ነው። ድምፁን አጠፋሁት፣ copyright እንዳይልብኝ ነው። ሁለት ቻናሎች ነው ያሉት፣ ኢትዮሳት SPTV 1 እና SPTV 2 የሚሉት ናቸው። በጣም አሪፍ ቻናሎች ናቸው። ሁሉንም የእንግሊዝ ፕሪሚየር ሊግ፣ የቻምፒዮንስ ሊግ ጨዋታዎች፣ ሁሉንም ጨዋታዎች ያስተላልፋሉ። በዚህ ሰዓት የ Nation League፣ የሀገራት የዓለም ዋንጫ ማጣሪያ፣ አፍሪካ ዋንጫን አያካትትም by the way፣ የዩሮፓ ዋንጫዎችን እያሳየ ይገኛል። እነዚህ በጣም ወርቃማ ቻናሎች ናቸው። አቅማችሁን ባማከለ ገንዘብ ይህን ማስገባት ትችላላችሁ። ከአንድ ወር እስከ አንድ አመት ድረስ። የአንድ ወር 400 ነው። የ3 ወር አለ፣ የ6 ወር እና የአንድ አመት አለ። እንደምትመለከቱት ከዚህ በፊት አሞስ የምትጠቀሙ ከሆናችሁ server በሚለው ውስጥ ገብታችሁ ነው active የምታደርጉት። ይሄ ደግሞ በ server አይደለም የሚሰራው። ስለዚህ በዚህ ውስጥ አትገቡም፣ ከዚህ ትወጣላችሁ። ከዛ በኋላ እንደምትመለከቱት እዚህ ጋር about STB የሚል አለ። ይህን እዚህ ውስጥ ስትገቡ እዚህ ጋር እንደምትመለከቱት serial number የሚል አለ። ይሄ ነው፣ በዚህ ቁጥር ነው የሚሞላው የእሱ ኮድ። ስለዚህ ይሄም እቺን screen ፎቶ በማንሳት በማስላክ ማስሞላት ትችላላችሁ። ከዚህ በተጨማሪ ደግሞ antenna setting ውስጥ ገብታችሁ የራሱ SPTV ብሎ የተጨመረ ነገር አለ። ስለዚህ ይህን ሶፍትዌር ከጫናችሁ በኋላ እቺ ነገር ትጨመራለች። ከዛ በኋላ SPTV በሚለው ውስጥ ስትገቡ እዚህ ጋር SPTV info እና provider list አለ። Info ላይ ስትገቡ የእሱ የ serial number ነው ያለው። እዚህ ጋር provider list የምትለውን ስትነኩ ደግሞ expired የሚያደርግበትን ቀን መመልከት ትችላላችሁ ማለት ነው። እንደምትመለከቱት የኔ ቀን 26 10 2024 ነው የተሞላው። ስለዚህ ያ ከአንድ ወር በኋላ expired ያደርጋል። እንደዚህ አድርጋችሁ በቀላሉ SPTV መስራት ትችላላችሁ። እንዲሁም expiration date መመልከት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በየቀኑ በየጊዜው የሚለቀቁ መረጃዎችን በመከታተል መጠቀም ትችላላችሁ። በቀጣይ በአሪፍ ቪዲዮ እንገናኛለን። ለዚህ ቻናል አዲስ ከሆናችሁ please subscribe ማድረጋችሁን እንዳትረሱ። ስለተከታተላችሁ አመሰግናለሁ። ይመቻችሁ።